ወይኔ ዛህራ ሰማን ተበላው ዛሬ። እሺ ነገራችን ላይ እዚህ ኦማን ላይ ስትሰራ አትወደድም። አንናናቅ በቃ የአንድ ንቀት ታውቃለህ፣ በጣም የበታች እንደሚያደርግህ። አባቴን ግን አሁን ታውቃለህ፣ አሁን እወድሃለሁ ብዬ ካልኩት ያለቅስብኛል። በጣም የተሰማኝ fight ብታደርግ እንደዛ ከዛ ቤት ስትወጣ እንደዛ ተብላ ድጋሚ ከፊል ፈልጊ እቺ ፎርድ መኪና ከኔ ጋር በቃ የማትለየኝ ጓደኛዬ ሁሉ ነገር እሷ ነው። ምን ሆነሻል? በይ ምን ሆነሻል? ገና እኮ ነሽ ትሰሪያለሽ። እኔ 2500 ብር ሰጥሻለሁ አለኝ። በ2500 ብር ዘንጠሽ ታደርጊዋለሽ። የሆነ ነገር ያስመሰለ ታውቃለህ። አሁን ይሄ እኔ እወዳለች አሽቃባጭ ነው።
ትልቁ ገቢሽ ስንት ነው?
የቀን ደውሎ መብሩክ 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 ምን አግኝቶልኝ ነው ብዬ በቃ እኔ በቃ መደድ ነው ብዬ ያለኝ እድር ምንድን ነው? በየቤቱ ትዝ ይልህ እንደሆነ እኮ እዚህም መጥቼ አልቅሻ በቃ ያላለ ቤት ማግባት የማልፈልግባቸው ቤቶች ራሱ እየገባሁ እያለቀሱ ዋል እንጂ ዝም ብለህ ሰው ለሰው መድኃኒት ነው። ማንም ይኑር። በህይወቴ ያስገባኋቸው ሰዎች ባላስገባኋቸው ህይወቴ ውስጥ
ያለሽ
ተልከብኝ። ስለዚህ እኔ ኦማን ላይ ያለ ሰው አስቀምጥልኝ እዚህ አይንካች ክፉ አይንካቸው፣ ሁሌ ሰላማቸውን እመኝላቸዋለሁ። ይኑሩ።
እንግዲህ በእንደዚህ አይነት ሁኔታ ወጣሽ፣ እንደምናውቀው የራስሽ ቢዝነስ ላይ ገብተሻል። እኔ በተወሰነ መልኩ አንዳንድ ነገሮችን ስንማከር አስታውሳለሁኝ እና እስኪ አሁን ያለሽበት የሬስቶራንት ቢዝነስ ነው። ያን ሀሳብ ለመጀመሪያ እንዴት መጣልሽ?
እኔ በዚህ አጋጣሚ ለመጀመሪያ እንዴት እንደመጣልኝ ሁሉ ሰው የራሱ የሆነ አመለካከት አለው። እኔ ሄኖክ ጋር ያለው አመለካከት የተለየ ሊሆን ይችላል። እኔ ጋር እውነታው ያለው እኔ ጋር ነው። አንተ ሰውን የምትክድ ከሆነ ደግሞ ሰውን እንትን የምትዋሽ ከሆነ ደግሞ ፈጣሪ ከላይ እኮ እያየህ ነው። እኔ ይሄን ሀሳብ ያመጣልኝ አላህ ይስጠው። በዚህ አጋጣሚ እድሜ ያርዝምልኝ ጋሽ ሳልም ነው። ምድረ በዳሁ በቃ ብሮች ጠፉ። ያ የተያዘው የወጣሁት ብር ከዛ በኋላ ወጥቼ የሰራሁት ብር ጠፋ። የት እንደገባ አላውቅም። ኦፕራሲዮን አደረግኩኝ። ኦፕራሲዮን ካደረግኩ በኋላ በቃ ብሩን ቤት ትከራያለህ፣ ፍሪጆች ምናምን ምናምን ገዛዛሁኝ። የዛን ቀን ከአልሄል ወጥቼ የገባው ቀን ወደ ከሟላህ ወጥቼ ወደ አልሄል የገባው ቀን ነው ብቻ 1000 ሪያል ነው እቃ ምናምን። መጀመሪያ እቃ የሞላ ሶስተኛ ፎቅ ስለሆነ እቃ የሞላበት ቤት ነው የገባሁት። ቴሌቪዥኑ ብቻ የራሴ ነበር። አልጋ የዛ ቤት ነው። ቴሌቪዥን፣ አልጋ፣ sorry፣ ቴሌቪዥን፣ አልጋ፣ ልብሶች የራሴ ናቸው እንጂ ሁሉ ነገር የጋሽ ሳልም ቤት ነበር። ቤቱ ተከራየሁት እንጂ እቃው የራሳቸው ነው። ከዛ ከሟላ ወጥቼ ወደ አልሄል ስገባ እቃ ገዝቻለሁ። ወደ 1000 ሪያል ፍሪጅ ምን ምን ምን። ከዛ ብሩ የት እንደሄደ መኝታ ነው። ማታ enjoy ታደርጋለህ። Customer ኡ የት እንደሄደ አይታወቅም። Customer ኡ ስልክ ይደውላል። ብር ሀውሎ ስልክ አይመለስለትም። በጣም ከባድ ነበረ። ይህን ሀሳብ ያመጣልኝ ጋሽ ሳልም ነው። እኔ ይሄ ሀሳብ በነገራችን ላይ እንደ ምግብ ቤት የምጠላው ስራ የለም። እኔ ምግብ ቤት አክስቴ ነበራት ቡታጅራ ላይ። አዳዶ ካልክ ማንም በምግብ ቤት ነው የምትታወቅ፣ የአዳዶ ምግብ ቤት ካልክ እና ያንን የአህያ ስራ ነው ምግብ ቤት ማለት ሁሌ በቃ ከዛ ስራ አትንቀሳቀስም። የምጠላውን ነገር ቢኖር ምግብ ቤት ነበር። ወድጄው አይደለም የገባሁት። ከዛ ዝናብ ነበረች። ምን አሉኝ፣ መጀመሪያ ከአረብ ቤት ስወጣ እስከ 10 ዓመት ኑሪ ሳሎን እያሳደስሽ ነበር ያሉኝ። እነ ጋሽ ሳልም ፀጉር ቤቱ ስለተዘጋ ከፊል ፈልግ ያሉኝ። በ2 ዓመቱ አመት ከ8 ወር አካባቢ ከፊል ፈልግ ያለችን ሴትዮዋ በጣም የተሰማኝ fight ብታደርግ እንደዛ ከዛ ቤት ስትወጣ እንደዛ ተብላ ድጋሚ ከፊል ፈልጊ።
የብር እጦት አይደለም ነበረ ትንሽ ወደ ከዛ ጋሽ ሳለም መጣና የሆነ የኔ ጊዜ ነው በነገራችን ላይ ሙስተስመር የተጀመረው። ይሄ አጋጣሚ እንዳያመልጥሽ እና ነው ያለኝ። እያለቀስኩ ዝናብ ቤት እያለቀስኩ ነው። ጌት ነው አሁን ከቆንጆ እስከ ፊል ኬት ነው ማመጣ ምናምን ምናምን ብዬ እንደገና በሳሎን እንትን መውጣት አልፈለኩኝም። ከዛ ልክ ቁጭ እንዳልኩኝ ለዝናብ እያማከሩ ይሄ አለ እባክሽ ተይ ምናምን ነገር እያለች አለ ችግር የለውም እንፈልጋለን ምናምን እያለች ደወለ። እየደወለልኝ ነው አንሺለት አለች። አነሳው። አሁን ነው ያለኝ። የፈረደባት እቺ ፎርድ ነበረች። ፎርዷን ይዤ ረጫ። በነገራችን ላይ ፎርድ እስከ ዛሬ እንትን የማልላት እቺ ፎርድ መኪና ከኔ ጋር በቃ የማትለየኝ ጓደኛዬ ሁሉ ነገር እሷ ናት። ሰው አሁን ለምን አሸጭ ምናምን እዛ ከአቧራ እየጠጣች ቆማለች። ለምን እኔ የሆነ የድሮ ነገር እንትን እቃዬ እንትን ማለት አልፈልግም። አሁን አቧራ እየነፋ ፀሐይ እየነፋ ቆማለች ውጭ ላይ እና ምልልህ ነው ነይ ሲለኝ ሄድኩኝ። ሲሄድ ባልኩት በቃ ስንት የት ትደርሳለች የተባልኩ ልጅ እንደዚህ ልሆን አልኩት። ምን ሆነሻል? በይ ምን ሆነሻል? ገና እኮ ነሽ ትሰሪያለሽ። የሆነ አጋጣሚ አግኝቻለሁ። ምንድን ነው ለምን coffee shop አከፍች? የ coffee shop እኮ license አለን አለኝ። የምልሽ አለ ሰው የቤት ኪራይ ውስጥ ከፍለልሻል። ሰው የአንቺ ህይወት መኖር ይችላል። ሁሉም የራሱ ስራ እኮ ነው የሚያሯሩጠው አለ። ወላሂ እንደው አጠገቤ ያስቀምጠ ብጠይቀው በጣም ተቆጣኝ። ሂጂ ማዕቤላ ወይም አልኮየር ነው ያለኝ። ፈልጊ አለ። ብር እኮ የለኝም አልኩት። ታዲያ የዛን ያህል ብር የለኝም እኔ እሰጥሻለሁ አለኝ። እኔ እሰጥሻለሁ ሲለኝ እኔ ብዙ ጊዜ ሰዎችን አልተማመንም። ለምን ብዙ ጊዜ ሰው ተማምኜ እንደ ማጦዝ ውስጥ አስገብቶኝ እርግጠኛ ነህ አልኩት። አዎ አለ። በእርግጥ ሊሰጠኝ ነበር። ልጁ ወደ ሌላ ሀገር ሊያስተምር 5,000 ብር ተጠየቀ። ያኔ የኔ process ልክ እንደገባ እኔ 2500 ብር እሰጥሻለሁ አለኝ። በ2500 ብር ዘንጠሽ ታደርጊዋለሽ አለኝ። ከዛ በሶስተኛ ቀን በእነሱ license ነበር ልከፍት የነበረው። አንተ በሶስተኛው ቀን በቃ እንትን በይበት አለኝ። ይሄ ነገር ዱአ አድርጌበት የምትለው ነገር አለ። ያኔ ያሰብከው ነገር ማታ ላይ ሁለት ረካ ሰላት የምትሰግደው ነገር አለ። ከፈጣሪ ጋር የምትገናኘው እስትግፋር ይባላል። እሱን እንትን በይና ተኛ አለኝ። ከዛ እንደገና ደውሎ መብሩክ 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 ምን አግኝቶልኝ ነው ብዬ በቃ እኔ በቃ ምንድን ነው ብዬ ያለው ሌላ እድል እኮ መጣልሽ አለኝ። ምንድን ነው በቃ ሌላ እድል ሲለኝ ወደ ሌላ ሀገር መሄድ ነው ወይስ ምንድን ነው? አሁንም እንደገና እንትን ማለት ነው እንዲህ አልኩና በራስሽ መክፈት ትችያለሽ። ለምንስ በእሷ እንትን ትሆኛለሽ? በጣም ከሚገርመን እዚህ ጋር የማደንቀው ሚስቴ አላለው ለምን ድጋሚ እሷ አሁን በለድያ ቢጠራት ትመጣልሻለች አለ አትመጣም። ስለዚህ ተጀምሮ የተዘጋ ነገር ሳይሆን መስራት ያለብሽ ተጀምሮ የሚጨረስ ነገር አድርገዋል። ትክክል ነው። በእርግጥ በዛ እንትን መሆኑን አልፈለኩትም ነበር ሀቁ ለመናገር ግን ባስበኸዋል አልኩት። ብዙ ነገር እኮ አለው አልኩት። ችግር የለውም አለኝ። አሁን ወይኔ ይሄኔ ከዛ በኋላ next በስንተኛው ግማሽ መንገድ ከሄድኩ በኋላ የራሴ ብር ከታለች። ያለኝ እድል ምንድን ነው? በየቤቱ ትዝ ይልህ እንደሆነ እኮ እዚህም መጥቼ አልቅሼ በቃ ያላለ ቤት ማግባት የማልፈልግባቸው ቤቶች ራሱ እየገባሁ እያለቀስኩ እርዱኝ ያልኩበት ጊዜ አለ። ግን ደስ ከሚልህ ነገር እኔ ሰው አላጣም፣ ሰው አላጣም። ግን ሄኒ አንድ ነገር ይኸውልህ ሄኒ እኛ አናውቀውም፣ ግን ለሰው ሰው መድኃኒቱ ነው።
ያዘጋጅልሻል።
ሰው መርዝ የሚሆነው እኮ፣ ሰው መርዝ የሚሆነው፣ ይሄን እኮ መርዝ የሚሆነው ዝም ብሎ አይደለም እንዴ፣ ዝም ብሎ ይመጣብሃል። የሆነ ነገር ይኖራል። ገባ እንጂ ምክንያት ይኖረዋል እንጂ ዝም ብለህ ሰው ለሰው መድኃኒት ማንም ይኑር።
ምክንያት ይሆናል። ትክክል።
ማንም የሰው ልጅ በሙሉ ይኑር። ለምን ያኔ ክፉዋችን ለጊዜው ያኔ የሚደሰቱ ይኖራሉ የሚሉ ሰዎች አሉ። የሚደሰቱት እኮ በኋላ እንትን ሆኖ ይመጣባቸዋል። እንደ ስራ ነው። ገባ? ደሰት። እኔ አሁን በጣም ከሚገርም ነገር የሆነ ነገር ከመጣ ቤቴ ላይ ወይ ነገር አወራዋለሁ። ሰው ለምን ታወራዋለሽ? ተይው ይቀመጥ ይለኛል።
ተመልካቾቻችን ፕሮግራማችን እንዲህ እንዲህ እያለ ቀጥሏል። አሁን ደግሞ ወደሚቀጥለው ፕሮግራማችን ነው የምንሄደው። Truth or Dare ወይም ደግሞ የምንጠይቀውን ጥያቄ እሷ የምትመልስበት ማለት ነው። እኛ አምስት ጥያቄዎች አዘጋጅተናል። ምላሹን ከአንቺ ነው የምንጠብቀው ማለት ነው። ጥያቄ 1፣ እስካሁን በህይወትሽ ውስጥ ትልቁ ስህተት ሰርቻለሁ ብለሽ የምታምኚው ነገር ምንድን ነው?
በህይወቴ ስህተት
ይሄን ባላደርግ ኖሮ ብለሽ የምትይው፣ ስህተት ሰርቻለሁ በህይወቴ ላይ ብለሽ የምትይው አንድ ነገር፣ ምክንያቱም ይሄ ለሌሎች ማስተማሪያ ይሆናል ብለሽ ስለምናስብ ነው።
ያኔ ይኸውልህ ምን እንደሆነ ታውቃለህ? በህይወቴ ያስገባኋቸው ሰዎች ባላስገባኋቸው ህይወቴ ውስጥ።
ለምን?
በቃ ለምን አስገባው? ለምን open ሆንኩኝ?
ትልቁ ስህተትሽ ይሄ ነው ማለት ነው። መልካም፣ ወደ ቀጣዩ ጥያቄ እንሄዳለን። በጣም እየፈራሽ ነው ግን ጥያቄ ላይ። እሺ፣ እስካሁን በሬስቶራንት ስራሽ ላይ ትልቁ ገቢሽ ስንት ነው?
የቀን ገቢ ወይስ
የቀን ገቢሽ ትልቁ ገቢሽ ስንት ነው?
150።
150 ኦማኒ ሪያል ትልቁ ገቢሽ የቀን ገቢሽ።
በቀን። Okay፣ 150።
መልካም፣ ተመልሷል። ወደሚቀጥለው ጥያቄ፣ ኦማን ላይ በቆይታሽ ብዙ ሰዎች ጋር ግንኙነት አለሽ።
አዎ።
አንድ በጣም የምታምኚውን ሰው ትነግሪናለሽ። አንድ ደግሞ የማታምኚውን ሰው ትነግሪናለሽ።
ማላምነው ሰው ውስጤ ነው። እኔ ራሴን ነው ማላምነው። ማነው ለምንድን ነው ሰው ማላምነው?
ውጫዊ ሰው ነው የምንለው። ከጥያቄ መሸሽ ከቅጣት አያድንም።
ወይኔ ዛራ ሰማን ተበላው ዛሬ። እሺ።
ከጥያቄ መሸሽ ከቅጣት አያድንም።
እማምነው መዳሜ።
በጣም የምታምኚን ሰው።
በጣም ማምናት።
እሺ፣ አንድ በጣም የማታምኚው ሰውስ?
ማላምነው ራስ አለመታመን ራሱ እንዴ ነው።
ከራስ ውጪ
ቀለል አድርገው።
ምናልባት ሊኖር ይችላል፣ መናገር ላትፈልጊ ትችያለሽ።
ጠይቃ ተልከብኝ። ይኸውልህ የማላምነው ሰው ስራዬ አላምነውም።
ሰው ነው ያለው።
ታውቃለህ፣ ስራዬ ለ5 ደቂቃ ወጥቼ ራሱ ስንት ነገር እንደሚበላሽብኝ ብዬ አላምነውም።
እሱ ሌላ፣ እሱ ኃላፊነት ነው።
እኔ ታውቃለህ፣ አሁን የማላምናቸው ሰዎች እንዳለ ሪሙቭ አድርጊያቸዋለሁ። ለምን አሁን መጥራቱ ምን አመጣው?
ስለዚህ ይሄን ካላልሽ
በቃ የማታምነው ሰው ማለት
ለምታምኚው አንድ ሰው መልካም። አሁን ከመልስሽ የገባኝ ነገር ምንድነው? የማታምኚው ሰው አለ፣ ግን መጥራት አትፈልጊም ነው። ይሄን ደግሞ አላስገድሽም። የምታምኚው ሰው ደግሞ አንድ ሰው እንዳለ ነግረሽኛል።
አለመታመን መጥፎ በህይወት መጥፎ ያደረገው ሰው ነው።
ግን
አለመታመን በህይወት መጥፎ ሰው አዎ፣ ለእኔ የማላምነው ሰው በህይወቴ ላይ መጥፎ ነገር የሰራብኝ ሰው ነው።
ባንቺ ትርጓሜ
So ያ ሰው ደግሞ መጥራት አልፈልግም።
ስለዚህ ሙሉን መልስ ስላልመለሽ ቅጣቱ የሚሆነው ለምትፈልጊው ሰው ደውለሽ በጣም እንደምትወጂው ወይም እንደምትወጃት ትነግሪያታለሽ።
አባቴን ግን አሁን ታውቃለህ፣ አሁን እወድሃለሁ ብዬ ካልኩት ያለቅስብኛል። ወንድሜ ልደውልለት።
ደስ እንዳለሽ ቀለል ላድርግልሽ ከፈለግሽ እዚህ ኦማን ካለ ሰውም የምትወጂው አንድ ሰው ጋርም ደውለሽ እንደዛ ማድረግ ትችላለሽ። ላቅልልሽ።
አሁን ኦማን ታውቃለህ፣ አሁን አንድ ሰው እወዳለሁ ብዬ ደውዬ የሆነ ነገር ያስመሰለ ታውቃለህ። አሁን ይሄኔ እወዳለች አሽቃባጭ ነው። ስለዚህ እኔ ኦማን ላይ ያለ ሰው አስቀምጥልኝ እዚህ አይንካች፣ ክፉ አይንካቸው፣ ሁሌ ሰላማቸውን እመኝላቸዋለሁ ይኑሩ። አሁን እኔ ከሌ ከሌ የምልበት ሁሉም ለእኔ ደግ ነው። ኦማን ላይ ያሉት
ከደግነትና ካለ ደግነት አይደለም። እኔ ለምሳሌ በህይወቴ ላይ ሁሉም ሰው በወድም ማለት ነው በጣም ወዶ የራሴ ሰው ይኖረኛል። ማንም ደግሞ ሁሉም እንደ ራስ እንዲወድሽ አትጠብቂ።
እሺ ድምጿ ይወጣል፣ እዚህ ጋር ድምጿ ይወጣል።
አዎ።
ተው፣ ሰው አላስቀይም። እኔ ሁሉም ነው የምወደው። ሁሉም ጋር ደውዬ ደግሞ ሁሉም ማለት አለብኝ።
ስለዚህ ቅጣቱ የሚሆነው አንቺ እንደ አረብ customer ሆነሽ ሬስቶራንትሽ አንድ አረብ ሲመጣ የሚያዘውን okay፣ እንደ customer ሆነሽ
السلام عليكم يا شباب، كيف حالكم؟ أهلا، تفضلوا. ايش تريدوا؟ عندنا شيء، عندنا كبدة، عندنا كذا كذا.
እንግዲህ ተመልካቾቻችን በፕሮግራማችን ዘና እያላችሁ እስካሁንም ደግሞ ጥሩ ትምህርት እንዳገኛችሁ ተስፋ እናደርጋለን። በመጨረሻም ደግሞ ማስተላለፍ የምትፈልጊው ነገር ካለ እስኪ።
በመጀመሪያ እንኳን ለአዲሱ ዓመት በሰላም አደረሰን አደረሳችሁ። ሰላማችሁ ይብዛልኝ። አዲስ ዛህራ ነኝ። የአላህ ሰላምና እዝነት አይለያችሁ። ለሰው ልጅ በጎ መሆን ወይም በጎ ማድረግ የሰራ ነው እንደማስቀመጥ ማለት ነው። ገባ? ባላችሁበት ሰላሙን ሁሉ እመኝላችኋለሁ። በዚህ አጋጣሚ ሄኒም ወደዚህ ስራ እንኳን በሰላም ቆየህን ወንድማችን። ያልታሰበ ነገር ነው እንትን ያልከው፣ ያልታሰበ እንጀራ ይፈትልክ። ከዚህ አብልጦ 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 ገባ። ከዚህ በላይ እንጠብቃለን። ሌላ የምለው ሁላችንም ሰው ሀገር ስንኖር ራሳችንን መሆንና ራሳችንን መምሰል መሆንና መምሰል ይለያያል።
ይለያያል።
ምንድነው? ሁላችንም የሰው ዘር እዚህ ሰው ሀገር ስንኖር የራሳችን ሀገር አይደለም። ብንረዳዳ እላለሁ፣ ብንጠያየቅ እላለሁ። ለምን social life እኛ ጋር ለምን stop እንዳላላቅም ተነጋግረን ተደማምጠን የምንፈታው ነገር መሆን እያለ ከኋላ ከኋላ መቅረትና ወደ ኋላ ስራችንን ማዘግየቱ በጣም ለእኔ ከባድ ነው። አንደኛ ቢዝነስ ወደ መጀመር ስትሄድ ራሱ ሰው ማወቅ ግድ ይልሃል።
መተጋገዝ።
ሰው ሀገር ደግሞ ስትኖር ሰው ማወቅ የሚያህል ነገር የለም እና ባለንበት መተዋወቅ አለብን። የሆነ አንዳንድ ነገሮች መስራት እየቻልን አለመስራት፣ ይዘነው መቀመጥ። ለምን እድሜም እየሄደ ነው። አሁን እኮ እኛ እድሜያችን በጣም እየሄደ ነው። ገባህ? የለም ከዚህ በኋላ አሁን ሰርተን በልጅነት ህይወታችን ሰርተን ከሆነ ነው እንጂ አሁን አርጅተን ድጋሚ ወደ family ሄደን ምንም ነገር የራሳችን ያልነው ነገር ሳይኖረን ልንኖር እንችላለን። ገባ? ሰው ሀገር ነው የምንቀረው፣ ሀገራችን ነው የምንገባው፣ አልታወቅም። ገባ? ሰው ምን ልልክ ነው፣ እስቲ እዚሁ እያለን እንነጋገር፣ ጉዳያችንን እንፍታ። በመነጋገርና ሰው በመሰብሰብ እኮ የማይፈታ ነገር ፈልገው እኔ ድሮ የምመኘው ነበር ይሄ ነገር። ቢሮ ኖሮን አንናናቅ። በቃ ይሄ አንድ ንቀት ታውቃለህ፣ በጣም የበታች እንደሚያደርግህ። እኔ ሰው አለ እኔ በዚህ ምግብ ቤት ብር ይዣለሁ አልልም። ብር እኮ ከሰራህ ይመጣል ስራ። ብር በነገራችን ላይ እዚህ ኦማን ላይ ስትሰራ አትወደድም፣ ስትሰራ አትወደድም። አቁል ልንገርህ፣ አላጋጭ ስትሆን ነው የምትወደደው። እኛ እኮ ስንሰበሰብ ታውቃለህ፣ ምናልባት ኤምባሲ እንትን ልንባል እንችላለን። አሁን ቢያንስ ትንሽ ነገር ተከፍቷል።
እንግዲህ ተመልካቾቻችን እስካሁን የነበረን ቆይታ ይህን ይመስል ነበር። በፕሮግራማችን ብዙ እንደተማራችሁና እንደተዝናናችሁበት ተስፋ እናደርጋለን። በቀጣይ እንግዲህ ሌላ እንግዳ ይዘን እስክንገናኝ ድረስ ሰላም።